Oh.
ተከታታዮቻችን በድጋሚ ስለመጡ እናመሰግናለን።
ቦርጭን ለመቀነስ ከወሰኑ አዘውትረው መመገብ ያለቦትንና የሌለቦትን ምግቦችን ጠቁሞታለን። ተከታተሉን።
የመጀመሪያዎት ከሆነ ግን እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲደርሶት ከፈለጉ ከስር የሚመለከቱትን ቀዩን subscribe የምትለው ምልክት በመጫን ደንበኛችን ይሁኑ።
በቅድሚያ ግን ቦርጭን ለመቀነስ መመገብ የሌለቦትን ምግቦች እንመልከት። የመጀመሪያው ጣፋጭነት ያላቸው ምግቦች ናቸው። ቁርስን በሰዓቱ መመገብ ቦርጭን ወይንም የሰውነትን ክብደትን ለመቀነስ ይረዳል። ይህም የሚሆንበት ምክንያት ሳይርበን እንዲቆይና ምግብን ቶሎ ቶሎ እንዳንበላ ስለሚረዳን ነው። ነገር ግን ቁርሳችንን ጣፋጭነት ያላቸው ምግቦችን በማዘውተር የምንመገብ ከሆነ ቦርጫችንን የማጥፋት ፍላጎታችን ምኞት ብቻ ሆኖ ነው የሚቀረው። የዚህ ምክንያቱ ደግሞ ጣፋጭነት ያላቸው ምግቦች የስኳር መጠናቸው የበዛ ስለሆነ ወደ ስብነት ስለሚቀየርና በደም ውስጥ ያለው የኢንሱሊን መጠን እንዲጨምር ስለሚያደርግ ከጣፋጭ ምግቦች ቢርቁ ይመረጣል። ሁለተኛው ቺፕስ ነው። በ2011 በሃርቫርድ ዩኒቨርሲቲ በ120 ሺህ ሰዎች ላይ በተደረገው ጥናት መሰረት ቺፕስ አብዝተው በመመገባቸው አላስፈላጊ የሰውነት ክብደት እንዳመጡና እንደጨመሩ ጥናቱ አመልክቷል። ስለሆነም ድንች በካርቦሃይድሬት የበለጸገ በመሆኑ ውፍረቱን መቀነስ የሚፈልጉ ከሆነ ባይመገቡ ይመረጣል ማለት ነው። ሌላው የለስላሳ መጠጦች ናቸው። የተለያዩ ንጥረ ነገሮችን መጠቀም ለሰውነታችን ጤናማነት የሚመከር ቢሆንም የሶዳ diet ን መጠቀም ግን አይመከርም። በ2015 የአሜሪካው Journal Society Studies ባደረገው ጥናት መሰረት diet ሶዳን የሚጠቀሙ ሰዎች በተለይም በሆዳቸው አካባቢ የሚታየው ውፍረት ከዚህ ቀደም ከነበረው 3 እጥፍ መጨመሩን ጥናቱ ያስረዳል። የስኳር መጠኑም የበዛ ስለሆነ ለስኳርና ለአከርካሪ ህመም ስለሚያጋልጥ አለመጠቀሙ ይመረጣል። በእንፋሎት የበሰለ ስጋም ሌላው ቦርጭን ለመቀነስ መመገብ የሌለብን ምግቦች ውስጥ የሚካተት ነው። ቦርጮን ለማጥፋት ከፈለጉ በእንፋሎት ወይንም በፋብሪካ ሂደት ውስጥ የሚያልፉትን እንደ አሳማ ስጋ አይነቶችን ባይመገቡ ሲሉ ተመራማሪዎች ይመክራሉ። እንደ ተመራማሪዎቹ ከሆነ ስጋዎቹ የእንፋሎትና የሶዲየም ናይትሬት መጠናቸው የበዛ ስለሆነ ክብደቶ የበለጠ እንዲጨምር ስለሚያደርግ ባይመገቡ የተመረጠ ነው። ሰው ሰራሽ ሰላጣም ሌላኛው ቦርጭን ለመቀነስ መመገብ የሌለብን ምግብ ነው። ሰላጣ መመገብ የተስተካከለ ቅርጽና ጤናማ እንድንሆን ከሚያደርጉ የአትክልት አይነቶች ቀዳሚው ነው። አትክልቶች በውስጣቸው በያዟቸው antioxidant፣ በፋይበር የበለጸጉ በመሆናቸውና የካሎሪ መጠናቸው አነስተኛ በመሆኑ ክብደትን ለመቀነስ አስተማማኝ ናቸው። ነገር ግን በተቃራኒው ውፍረትን ለመጨመር ከሚዳርጉት ውስጥ በብልቃጥ ተዘጋጅተው ለገበያ የሚቀርቡ ሰላጣዎች ቦርጭን ብሎም ክብደት እንዲጨምር በማድረግ በኩል ጉልህ ሚና ስላላቸው ይህንን ለገበያ የሚቀርበውን በውስጡ የካሎሪ መጠኑና ስባማነት ያለው ስለሆነ እንዲህ አይነቱ ሰላጣ ባይጠቀሙ ተመራጭ ነው። ፈንዲሻም ሌላኛው የማይመከር ነው። ፈንዲሻ ጣፋጭና ጤናማ ማቆያ ነው። ካርቦሃይድሬትስና ፋይበር በውስጡ ስለያዘና በ antioxidant ም የበለጸገ በመሆኑ ኃይልና ብርታትን ይሰጣል። ፊልም፣ ቲያትር ስንመለከት ወይንም የእግር ጉዞ ስናደርግ ለገበያ የሚቀርቡ ፈንዲሻዎችን ባንጠቀም ይመረጣል። ምክንያቱ ደግሞ በውስጡ ብዙ ዘይት፣ fat፣ ሶዲየምና ካሎሪ ስለያዘ የበለጠ ክብደት እንድንጨምር ስለሚያደርግ በቤታችንም ውስጥ በቀላሉ ተጠንቅቀን ማዘጋጀት ስለምንችል ይህን እንደ አማራጭ መጠቀም እንችላለን። ቦርጭን ለመቀነስ መመገብ ከሌለብን ምግቦች መካከል የዳቦ ቅቤም ሌላኛው ነው። የቅቤን አማራጭ የያዘው ማርጋሪን እንደፈለግን በገበያ ላይ ማግኘት እንችላለን። የካሎሪ መጠኑም ለስኳር በሽታም ሊያጋልጥ ስለሚችል እጅግ የበዛና የሚያወፍር ንጥረ ነገር በውስጡ ይዞ ይገኛልና ቦርጮን ለማጥፋት ወስነው ከተነሱ በተጨማሪም ለስኳር በሽታ ሊያጋልጥ ስለሚችል እንዲመገቡት አይመከርም። ነጭ ዳቦም ሌላኛው ቦርጭን ለመቀነስ መመገብ ከሌለብን ምግቦች የሚካተት ነው። ብዙ ሰዎች ዳቦ ምንም አይነት ጥቅም የሌለው የሚመስላቸው ግን ደግሞ በማንኛውም የምግብ ሰዓት አዘውትረው ሲመገቡ እናያለን። ጥቂት የነጭ ዳቦ slice ኦችን ወይንም ቁርጥራጮችን ስንመገብ ከትንሽ ደቂቃ በኋላ የምግብ ፍላጎታችን ስለሚጨምር ቦርጭን ለማጥፋት የሚደረገው ሙከራ ለውጥ አልባ ነው የሚያደርገው። እንደውም starch ነት ስላለው ቦርጭን ካለማጥፋቱ በተጨማሪ በደም ውስጥ የሚገኘውን የስኳር መጠን በመጨመር ለስኳር ህመም ይዳርጋል። ዳቦ የሚወዱ እንኳን ቢሆንም ፋይበር፣ ቪታሚንና ሚኒራል የያዘ ስለሆነ የሰውነት ክብደቶ የበለጠ እንዲጨምር ስለሚያደርግ ባይመገቡት ይመከራል። የአልኮል መጠጥም እንደዛው። ቦርጮን ለማጥፋትና ክብደቶን ለመቀነስ ቆርጠው ከተነሱ የአልኮል መጠጥ መጠጣትን ቢያቆሙ ወይንም ቢቀንሱ ይመረጣል። ብዙ ሰዎች የአልኮል መጠጥ ምንም አይነት የካሎሪ መጠን ስለሌለው ጉዳት አይኖረውም ወይንም አያስከትልም በማለት ሲጠጡ እናያለን። ይህን አስተሳሰብ ወደ ጎን በመተው መጠጥ መጠጣቱን ቢተዉት አሊያም ቢቀንሱት ጥሩ ለውጥ ያገኙበታል። ሌላኛው የታሸጉ ጭማቂዎች ናቸው። የታሸጉ ጭማቂዎችም ቦርጭን ለመቀነስ ካሰቡ መመገብ እንደሌለቦት ይመከራል። የአትክልት ጁሶች ውፍረትን ለመቀነስ ከዛ ባለፈም ለጤና ጠቃሚዎች ናቸው። ለሰውነት አልሚነት ያላቸውን ንጥረ ነገሮች በውስጣቸው ይዘዋል። ከዚህ በተቃራኒ ግን በፋብሪካ ሂደት ውስጥ አልፈው ለገበያ የሚቀርቡ የታሸጉ ጭማቂዎች ጥቅማቸው ብዙም ስላልሆነና በምርት ሂደት ጊዜ ማግኘት ያለብንን ስኳር በ fructose ስለሚቀየር ባትጠቀሙ ይመረጣል። ይህንኑ ሐሳብ ለማጠናከርም በ2010 Psychological Review ባደረገው ጥናት መሰረት fructose ለውፍረት መጨመር ዋና መንስኤ መሆኑን አረጋግጧል። ታዲያ ቦርጭን ለመቀነስ መመገብ ያለብን ምግቦች ምን ምን ናቸው? አናናስ፣ ፕሪም፣ ፖም ወይንም apple፣ አቮካዶ፣ ቲማቲም፣ cucumber፣ የስጎ ቅጠል፣ ባቄላ፣ ፓፓዬ እንዲሁም ለውዝ በመመገብ ቦርጭን ማጥፋት እንችላለን። ሰላም።
ቪዲዮ ከተመቻችሁ ከታች ያለውን like በማድረግና ያላችሁን ሀሳብና አስተያየት በ comment ግለጹልን። ከቪዲዮ በታች የምትመለከቱትን ቀዩን subscribe የሚለውን ጽሑፍ በመጫን ሌሎች ቪዲዮዎቹም እንዲደርሳችሁ ማድረግ ትችላላችሁ። ስለተከታተላችሁን እናመሰግናለን።